ሰውን የምናከብረው በማንነቱ፣ ከናስተሳሰቡ፣ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን ሰዎች ነን። አሁንም ደግመን ደጋግመን ሞዴሎቻችን አይደሉም። ማንም አካል እዚህ ሙስሊም ቤት መስጂድ ስለተቃጠለ ቤተ ክርስቲያን እንድናቃጥል የታዘዝን ሰዎች አይደለንም። እዚህ ሙስሊም ስለተገደለ ሌላ አማኝ እንድንገድል የታዘዝን ሰዎች አይደለንም። ለይሱ ሀኡላኢ ቁድወቱና። እስልምና መርህ አለው። ለሁሉም ነገር ህግና ስርዓት አለው። ፍትሐዊነት መርሃችን ነው። ሰው እንደ ሰውነት ያመሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ፣ ድንበር አልፎ የሚሄዱት ነገሮች የኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እች ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል። የለም። ያን ማሰብ፣ እንደዛ አይነት ጨለማ ሀሳብ ውስጥ መግባት መከባበር በጋራ መኖር እንዳይችል ያደርጋል። ይህን ማሰብ ይፈልጋል። በመነጋገር፣ በመከባበር፣ እውቅና በመሰጣጠት በዛ ብቻ ነው ይህችን ሀገር ልንጠብቃት የምንችለው። ይህን ስሜት ሁላችንም ልንጋራው፣ ሌሎቹም ሊቀበሉት የሚገባው ጉዳይ ነው። ከዛ ውጭ ሙስሊሞች እችን ሀገር ጠብቀዋት ካልሆነ አፍርሰዋት አያውቁም። እችን ሀገር ታድገዋት ካልሆነ በስተቀር እችን ሀገር ለአደጋ አጋልጠዋት አያውቁም። በደል ደርሶባቸው በመሪዎቹ ግፍ መከራ ተሸክመው ያለፉት ሙስሊሞች እዚች ሀገር ላይ የሀገር ጠላት ሲመጣ መሪዎቹ የሰሩባቸውን ግፍ እያወቁ አገርን ግን ለመታደግ እኩል ተሰልፈው ነው የምናውቃቸው። እነዚህ ትናንት እኛን ያሰቃዩ መሪዎች ዛሬ ዋጋቸውን ያገኙ ብለው ከጠላት ጋር የተሰለፉበት ታሪክ አይደለም እስልምና ላይ የሚታወቀው። ይሄ የኛ ታሪክ የአባቶቻችን ታሪክ ነው። ይሄ የኛ ማንነታችን ነው። ዛሬ የምንኖርበት ማንነት ይሄ ነው። ማንም እዚች ሀገር ላይ በእምነቱ፣ ባስተሳሰቡ፣ በብሔሩ እሱ ወዶት ባልመጣው ማንነቱ እንዲደፈር፣ እንዲገፋ፣ አደጋ እንዲደርስበት ፍጹም አንፈቅድም። ከማንም በፊት ይህን የምንከላከለው እንደ ሰብአዊነት የምንቆመው እኛ ነን። ለምን? ዲናችን ስለሚያዘን። ሰው ሲበደል ቁመን ማየት እስልምና ስለከለከለ። ከዛ ባለፈስ የማንም አካል ደግሞ መጥቶ የእኛን ድንበር አልፎ የእኛን መስመር ተሻግሮ እኛነታችን ላይ የሚያደርጋቸው ነገሮች ግን ሊቆሙ ሊታሰብባቸው ይገባል። አዋሲ በአንድ ቀን 1 ብር ላውጣ፣ 10 ብር ላውጣ ብሎ ቢያስብ በመቶ ሚሊዮኖች መሰብሰብ እኮ ይቻላል አይደለም? ምንም ነገር ስለተው ነው የሚወርድና የሚወድቅ ዲን አይደለም። ባለቤት አለ። ከእናንተ ሳህም የበለጠ፣ ከእናንተ ቀስት ፍላጻ የበለጠ የአላህ ደጋግ ባሮች የሌሊት ዱዓ ለእኛ መሳሪያ ናት ይሉ ነበር። የእናንተ ቀስት ይስታል፣ የእናንተ መሳሪያ ይስታል፣ የአላህ ደጋግ ባሮች ዱዓ ግን አይስትም፣ ቦታው ላይ ይደርሳል።